የአዲስ አበባ ከተማ የደንብ ማስከበር ባለስልጣን የተጠናቀቀው በጀት ዓመትን ሲገመግም የሕግ ጥሰት የተፈጸመባቸው ድርጊቶች ላይ እርምጃ እንዲወሰድ በማድረግ ረገድ አበረታች ስራ መሰራቱን አንስቶ ነበር። ለዚህ ደግሞ 23 ባለድርሻ ተብለው የተለዩ አካላት ከባለስልጣን መስሪያ ቤቱ ጋር የነበራቸው የቅንጅት ስራ ትልቅ ድርሻ እንዳለው ተነስቷል። በተለይም ሕገወጥ የንግድ ስርዓትን፣ አዋኪ ድርጊቶችን እንዲሁም የከተማዋን ጽዳት በማስጠበቅ ሂደት እንቅፋት በፈጠሩት ላይ የተለያዩ አይነት እርምጃዎች መወሰዳቸውንም ባለስልጣን መስሪያ ቤቱ ባዘጋጀው የ2017 የእቅድ ውይይት የእውቅናና ሽልማት መርሃ ግብር ላይ የተገኙ ተቋማት አንስተዋል።
ገበያ ማዕከላት አካባቢ ከዘርፍ ውጪ ከተሰጣቸው ፈቃድ ውጪ የሚሰሩ በርካታ የንግድ ማህበረሰቦች አሉ። እነዚህንም በመቀናጀት እርምጃ እየተወሰደ መጀመሪያ ግንዛቤ ይፈጠራል። በግንዛቤው መሰረት ወደ ስራ የማይገቡ አካላት ሲኖሩ ደግሞ እርምጃ ይወሰዳል ማለት ነው። በዚህ ረገድ መሳለሚያ ላይ እንኳን ብናነሳ ወደ 12,000 ኩንታል በዚህ በጀት ዓመት በህገ ወጥ መንገድ ተወርሶ በሸማቾች ህብረት ስራ ማህበራት በተመጣጣኝ ዋጋ ለዝቅተኛው ማህበረሰብ እንዲሸጥ የተደረገበት ሂደት አለ ማለት ነው።
ወደ 13,000 ሰው ተቋማትና ግለሰቦች ቅጣት ተወስዶባቸዋል እስከ ሰኔ ድረስ ማለት ነው። እንግዲህ ከሐምሌ ጀምሮ እስካሁን ድረስ ደግሞ ያው በሚዲያ እንዳያችሁት በጣም ብዙ ሰዎች እና ተቋማቶች፣ የመንግስት ተቋማት ራሳቸው ቅጣት እየተቀጡ ነው ያሉት። እና ይሄ ስራ በዚህ ሁኔታ የማይቀጥል ከሆነ አሁን የሚሰሩ የኮሪደር ልማቶች ማህበረሰቡን ቅዳሜ፣ አርብ ወጥቶ አካባቢውን እያጸዳ ነው ያለው። አብዛኛው ያጸዳውን አካባቢ ጥቂቶች ደግሞ የሚያበላሹበት ሁኔታ ስላለ ይህንን እየተከታተልን ግንዛቤ እንሰጣለን።
ወደ 21,023 አካባቢ የአዋኪ ተግባራቶችን በዘንድሮ በጀት ዓመት ላይ ሙሉ ለሙሉ እንዲቆሙ ወይም እንዲዘጉ የተደረጉ፣ ንግድ ፍቃዳቸው እንዲሰረዝ የተደረገ፣ እነዚህ አላስፈላጊ ተግባራቶች ደግሞ እንትን ሲሉ የነበሩት የተወረሰባቸው በርካታ ንብረቶች የተወረሰባቸው አግባብ አሉ።
የአዲስ አበባ ከተማ የደንብ ማስከበር ባለስልጣን በ2016 በጀት ዓመት ከ6000 በላይ ህገወጥ ተግባራት ላይ እርምጃ መወሰዱንና ከዚህም ከቅጣትና ከተወረሱ ንብረቶች ከ66 ሚሊዮን ብር በላይ ለመንግስት ገቢ መደረጉን ጠቅሷል። የባለስልጣኑ ዋና ዳይሬክተር ሻለቃ ዘሪሁን ተፈራ በዋናነት ባለስልጣን መስሪያ ቤቱ ከ5000 በላይ ነባር ኦፊሰሮች ከፌዴራል ፖሊስ ጋር በመቀናጀት ወታደራዊ ስልጠና እንዲያገኙ ከማድረግ በዘለለ ለማህበረሰቡ ሰፊ የግንዛቤ ማስጨበጥ ስራ ሲሰራ መቆየቱን አንስተዋል። በ2017 በጀት ዓመትም ባለስልጣን መስሪያ ቤቱ ከከተማ አስተዳደሩ ልዩ ተልዕኮ እንደተሰጠው የጠቀሱት ሻለቃ ዘሪሁን ከተማዋ በኮሪደር ልማቱ ያስዋበቻቸው ቦታዎችን የመጠበቅ፣ አጥፊውን የማስተማርና የመቅጣት ኃላፊነትን እንደሚወጣ አንስተዋል።
የልማት ኮሪደሮች ደግሞ የመጠበቅ ኃላፊነት ሰጥቶታል። ስለዚህ ይህንን የልማት ኮሪደር ለመጠበቅ ደግሞ የተለያዩ ለጥበቃው የሚያመቹ ደንቦችም በተሻሻለ መንገድ ወጥተዋል። ወደፊት ከነገ ጀምሮ ማለት ይቻላል ከነገ ጀምሮ ለሕዝብ የምንገልጽበት የምናስተምርበት ይሆናል። ይሄ ብቻም ሳይሆን ይህንን ስራ የሚፈጽም አካልም አደራጅተን ወደ ስራ የምናስገባበት ዝግጅት እያደረግን እንገኛለን።
የከተማዋን ሰላምና ጸጥታ በማስጠበቅ ሂደት ከጸጥታ አካላት ጋር ጠንካራ ስራ እየተሰራ ስለመሆኑም ነው ኃላፊው ያነሱት።
ህብረተሰቡን በማስተማር፣ ወንጀልን በመከላከል፣ የደንብ ጥሰቶችን የሚተላለፉትን ህግ በማስያዝ፣ በተለይ ፖሊስ ደንብ ነው፣ ደንብ ፖሊስ ነው ማለት በሚቻል ደረጃ ላይ በተለይ ስራውም ተመሳሳይ ስለሆነ ጎን ለጎን በመቆም አንዱ ለአንዱ ድጋፍ ሆኖ ከመፈራረም በወረቀት ከማስቀመጥም ባሻገር በተግባር በጋራ ስንንቀሳቀስ የነበርን በመሆኑ ቅንጅታችን የተሻለ ነበር።
የአዲስ አበባ ከተማ ደንብ ማስከበር ባለስልጣን የተቋሙን ስራ ላገዙ አካላት እውቅናና ሽልማትም አበርክቷል።